ሙሳ ዓለይሂ ሰላም ለኑቡዋ ለሪሳላ ከደረሰ በኋላ አላህ በጣም ጥንካሬ ቁዋ የሰጠው ነቢይ ነበርና ሁለት ሰዎች ሲጣሉ ከፊርዓውን ጎሳ የሆኑና ከሱ ጎሳ የሆኑ ሰዎች አንደኛው ደካማ የነበረው እርዳታ ይጠይቀዋል። ይህ ሰው በድሎኝ ነው እንዲህ ያደረገኝ ነው በሚልበት ሰዓት እዛ ሰው ላይ ለዚህኛው ተደርቦ እርምጃ ይወስዳል። አላህ ቁርአኑ ላይ እንዳወሳ ቦክስ ይሰነዝርበታል። ለመግደል አልነበረም፣ ግን በጣም ጠንካራ ስለነበረ ሙሳ ዓለይሂ ሰላም ያ ሰው ያርፋል፣ ይሞታል። ፊርዓውን መጀመሪያም አምባገነን ነው አይደለም ተነክቶ ማለት ነው። ከፊርዓውን በጣም ይሰጋም ነበር ሙሳ ዓለይሂ ሰላም። የዛን አማራጭ ስለሌለው መጀመሪያ ከአላህ ጋር እርቅን ጠየቀ። ይህን ነገር አስቦ ሆን ብሎ እንዳላደረገ قال رب إني ظلمت نفسي فاغفر لي فغفر له إنه هو الغفور الرحيم። ራሴን በድያለሁ ማረኝ ሲለው አላህ ማረው። አላህ መሀርታ ብዙ ስለሆነ ይቅር አለ። ولما توجه تلقاء مدين قال عسى ربي أن يهديني سواء السبيل። ሚስርን ግብፅን ለቆ ሲወጣ ሙሳ ዓለይሂ ሰላም መድየን ወደተባለው ቦታ ይቀጣጭ ጀመረ፣ ይሄድ ጀመረ። ጉዞ በእግር ማለት ነው። አገሩን ለቆ እናቱ ያለችበት ቦታ፣ ወላጆቹ፣ ወንድሞቹ፣ ቤተሰቦቹ ያሉበትን ሀገር ለቆ ወጣ። ወዶ ሳይሆን ተገዶ። አላህ ግን ጥበብ አለው፣ ሒክማ አለው። እከጅላለሁ ጌታዬም አላሁ ስብሓነሁ ወተዓላ ቀጥተኛውን መንገድ ሊመራኝ መንገድ ላልስት መንገደኛ ነው። አላህም መራው፣ መላኢካም አደረገለት አሉ ዑለማዎች መንገድን የሚያመላክት የሆነ ለሙሳ ዓለይሂ ሰላም። መድየን ያው ተቡክ ነው፣ መምለካ ላይ ነው፣ ፊሊስጤም አካባቢ በደቡባዊ ያለ ግዛት ነው የሚል የተለያየ አቅዋል አላቸው ዑለማዎች። قال ما خطبكما أي ما شأنكما لا تسقيان፣ ሰው ውሃ እያጠጣ እናንተ የማታጠጡበት ምክንያት ምንድን ነው ብሎ ሙሳ ዓለይሂ ሰላም ጠየቃቸው። ሁለቱ ሴቶች የመለሱት መልስ ትልቅ ትምህርት ስላለውን አላህም ይህን የጠቀሰልን قالتا لا نسقي حتى يصدر الرعاء وأبونا شيخ كبير። ሁለቱም ምን አሉት? እኛ አናጠጣም፣ ወላ በጎቻችን ወላ ምኑንም አሉ አናጠጣም። ለምን? حتى يصدر الرعاء፣ እነዚህ እረኞች ጭፍራዎች ሁሉ ጨርሰው ካልሄዱ ከወንዶች ጋር አንቀላቀልም፣ አንጋፋም። ሐያ ይዟቸው እፍረት ይዟቸው ወንድ ከሴት ጋር በሚቀላቀልበት ሰዓት ተቃራኒ ጾታ የትኛውም ቦታ ላይ ትራንስፖርትም ላይ ገበያም ላይ ንክኪ በሚፈጠርበት ሰዓት የሚፈጠረው ነገር ይታወቃል። ዲን ኖሮም አልኖረም ተፈጥሮ ነው፣ ሰዋዊነት ነው። አላህ እያንዳንዱ ሰው ላይ ያደረገበት የሆነ ፍላጎት አለ። እነዚህ ሴቶች ግን ባለሓጃም ሆነው ተገደው መጥተው ራሱ لا نسقي አናጠጣም ከሰዎች ጋር ጨርሰው እስኪሄዱ፣ እሺ ሌላ ወንድ ለምን አይመጣም እንዲህ ካላችሁ ሲባሉ وأبونا شيخ كبير ያስገደደ እንዳውም እዚህ ወንዶች ያሉበት ቦታ ራሱ ለመምጣት አባታችን ደግሞ እድሜው በጣም የገፋ ሽማግሌ ነው፣ አይችልም፣ አቅም የለውም።
وارتحل في طلب العلم فما نال نور العلم إلا من رحل.
لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، إخواني الكرماء وآبائي الفضلاء، انطلاقا من قول ربنا جل وعلا فاقصص القصص لعلهم يتفكرون، أحببنا أن نقف معكم على قصة من قصص كليم الرحمن موسى بن عمران عليه الصلاة والسلام، قصة فيها دروس وعبر، فنسأل الله لنا ولكم التوفيق والسداد، فبقدر الاستطاعة إن شاء الله تعالى نراعي الاختصار. الله يوفقنا وإياكم. ውድ አባቶችና ወንድሞች፣ በዛሬው ሌሊት ያሰብነው ሙዛከራ ለማድረግ የመረጥነው አላህ ታሪክን ተርክላቸው ሊያስተነትኑ ተፈኩር ሊያደርጉ ዘንዳ ስላለ ቁርአን ላይ ካሉ ታሪኮች የታላቁን ነቢይ ከሊሙ ራሕማን የሙሳ ዓለይሂ ሰላቱ ወሰላም ነው። ከነቢያቶች ሁሉ ሙሳ ዓለይሂ ሰላም በስም በመወሳትም በብዛት ቁርአን ላይ ትልቁን ድርሻ ይዛል። ስሙ ብዙ ቦታዎች ላይ ይጠራል። ታሪኩም እንደዛው በጣም ብዙ ደርስና ትምህርት ስላለው በጣም ብዙ የቁርአን ምዕራፎች ላይ ለየት ባለ መልኩ ከፊርዓውን ጋር የነበረውን ነገር አላህ ያወሳል። ብዙ ትምህርት ስላለው ሙሳ ዓለይሂ ሰላም ከፊርዓውን ጋር ብቻ ሳይሆን የእሱ ቀሰስ ከህዝቦቹም ከራሱ ተከታዮች ቀውሙ ሙሳ በኒ እስራኤል ከነሱም ጋር የተለያዩ ገጠመኞች ታሪኮችም አሉት። ገራሚ የሆኑ ህዝቦች ናቸው። ከቂሳዎች አላህ ስለ ሙሳ ያወሳለን ሱረቱል ቀሰስ ላይ ያንን መዲና ያንን ከተማ ሚስርን ለቆ ሲወጣ ያቺን ነፍስ በማጥፋቱ ምክንያት የገጠመው ገጠመኝ አለ አላህ ያወሳው። አንድ ሰፍሐ አንድ ገጽ ያክል ሱረቱል ቀሰስ ላይ ተወስቷል። ሙሳ መድየን ላይ ከነዛ የሁለት ሴት ልጆች አባት ከነበረው ሰውዬና ከሁለቱ ሴት ልጆች ጋር የገጠመውን ገጠመኝ ለማውሳት ነው። የቁል አላሁ ጀለ ወዐላ ፈኸረጀ ሚንሃ ኻኢፈን የተረቀብ ቃለ ረቢ ነጂኒ ሚነል ቀውሚ ዛሊሚን። ሙሳ ዓለይሂ ሰላም ለንቡዋ ለሪሳላ ከደረሰ በኋላ አላህ በጣም ጥንካሬ ቁዋ የሰጠው ነቢይ ነበርና ሁለት ሰዎች ሲጣሉ ከፊርዓውን ጎሳ የሆኑና ከሱ ጎሳ የሆኑ ሰዎች አንደኛው ደካማ የነበረው እርዳታ ይጠይቀዋል። ይህ ሰው በድሎኝ ነው እንዲህ ያደረገኝ ነው በሚልበት ሰዓት እዛ ሰው ላይ ለዚህኛው ተደርቦ እርምጃ ይወስዳል። አላህ ቁርአኑ ላይ እንዳወሳ ቦክስ ይሰነዝርበታል። ለመግደል አልነበረም፣ ግን በጣም ጠንካራ ስለነበረ ሙሳ ዓለይሂ ሰላም ያ ሰው ያርፋል፣ ይሞታል። ፊርዓውን መጀመሪያም አምባገነን ነው አይደለም ተነክቶ ማለት ነው። ከፊርዓውን በጣም ይሰጋም ነበር ሙሳ ዓለይሂ ሰላም። የዛን አማራጭ ስለሌለው መጀመሪያ ከአላህ ጋር እርቅን ጠየቀ። ይህን ነገር አስቦ ሆን ብሎ እንዳላደረገ قال رب إني ظلمت نفسي فاغفر لي فغفر له إنه هو الغفور الرحيم። ራሴን በድያለሁ ማረኝ ሲለው አላህ ማረው። አላህ መሀርታ ብዙ ስለሆነ ይቅር አለው። ከዛ ሙሳ ዓለይሂ ሰላም አንድ ታማኝ የሆነ ሰው በጣም በፍጥነት ፊርዓውን የእሱ ተከታዮች እያሴሩ እንደሆነ ሙሳ ላይ መጥቶ ሲነግረው ሙሳ ዓለይሂ ሰላም ራሱን ለማዳን ሚስርን ግብፅን እየፈራ አሁን ደረሱብኝ ብሎ ለቆ ይወጣል። ደም ስለነበረበት አላህ ይቅር ብሎትም ሲያበቃ ወለማ ተወጀሀ ቲልቃአ መድየን ቃለ ዓሳ ረቢ አን የህዲየኒ ሰዋአ ሰቢል። ሚስርን ግብፅን ለቆ ሲወጣ ሙሳ ዓለይሂ ሰላም መድየን ወደተባለው ቦታ ይቀጣጭ ጀመረ፣ ይሄድ ጀመረ። ጉዞ በእግር ማለት ነው። አገሩን ለቆ እናቱ ያለችበት ቦታ ወላጆቹ፣ ወንድሞቹ፣ ቤተሰቦቹ ያሉበትን ሀገር ለቆ ወጣ። ወዶ ሳይሆን ተገዶ። አላህ ግን ጥበብ አለው፣ ሒክማ አለው። እከጅላለሁ ጌታዬም አላሁ ስብሓነሁ ወተዓላ ቀጥተኛውን መንገድ ሊመራኝ መንገድ ላልስት መንገደኛ ነው። አላህም መራው፣ መላኢካም አደረገለት አሉ ዑለማዎች መንገድን የሚያመላክት የሆነ ለሙሳ ዓለይሂ ሰላም። መድየን ያው ተቡክ ነው፣ መምለካ ላይ ነው፣ ፊልስጤም አካባቢ በደቡባዊ ያለ ግዛት ነው የሚል የተለያየ አቅዋል አላቸው ዑለማዎች። አላ ኩሊን እዛ ከተማ ከደረሰ በኋላ መንገደኛ ነው፣ ሸሽቶ የመጣ ሰው ነው፣ ሙሳፊር ነው። ወለማ ወረደ ማአ መድየነ ወጀደ ዐለይሂ ኡመተን ሚነ ናስ የስቁን። ውሃ ሰዎች የሚያወጡበት ቦታ መጣ። ሲመጣ እዛ ቦታ ላይ በጣም ብዙ የሆኑ ጭፍራዎች ጀማዎችን ያገኛል። ለእንስሳቸው ለራሳቸው ውሃን ይቀዳሉ። ወወጀደ ሚን ዱንihim እምረአተይን ተዙዳን። ከቂሳው የተፈለገውም ይህ ነው። ከነዛ ደግሞ ወጣ ብሎ ዝቅ ያለ ቦታ ላይ ሁለት ሴቶችን አያቸው። ተዙዳን አይ ተኩፋን ወተምነዓን አግናመሁማ ሚን ሰቂ፣ በጎቻቸው ሄደው ከነዛ ከወንዶቹ ጋር አብረው እንዳይጠጡባቸው እንዳይቀላቀሉባቸው ይዘዋል። ሌሎቹ እያጠጡ ነው። ይሄን ሲያይ ተገረመና ሰው ሁሉ ውሃ እያጠጣ ውሃ እየወሰደ ለራሱ እነዚህ ሁለት ሴቶች ምን ሆነው ነው ብሎ አሰበ። ሰዎችም ዞር ብሎ አያያቸውም፣ አይረዷቸውም። ቃለ ማ ኸጥቡኩማ አይ ማ ሸእኑኩማ ላ ተስቂያን፣ ሰው ውሃ እያጠጣ እናንተ የማታጠጡበት ምክንያት ምንድን ነው ብሎ ሙሳ ዓለይሂ ሰላም ጠየቃቸው። ሁለቱ ሴቶች የመለሱት መልስ ትልቅ ትምህርት ስላለውን አላህም ይህን የጠቀሰልን። ቃለታ ላ ነስቂ ሐታ የስዲረ ሪዓ ወአቡና ሸይኹን ከቢር። ሁለቱም ምን አሉት? እኛ አናጠጣም፣ ወላ በጎቻችን ወላ ምኑንም አሉ አናጠጣም። ለምን? ሐታ የስዲረ ሪዓ፣ እነዚህ እረኞች ጭፍራዎች ሁሉ ጨርሰው ካልሄዱ ከወንዶች ጋር አንቀላቀልም፣ አንጋፋም። ሐያ ይዟቸው እፍረት ይዟቸው ወንድ ከሴት ጋር በሚቀላቀልበት ሰዓት ተቃራኒ ጾታ የትኛውም ቦታ ላይ ትራንስፖርትም ላይ ገበያም ላይ ንክኪ በሚፈጠርበት ሰዓት የሚፈጠረው ነገር ይታወቃል። ዲን ኖሮም አልኖረም ተፈጥሮ ነው፣ ሰዋዊነት ነው። አላህ እያንዳንዱ ሰው ላይ ያደረገበት የሆነ ፍላጎት አለ። እነዚህ ሴቶች ግን ባለሓጃም ሆነው ተገደው መጥተው ራሱ لا نسقي አናጠጣም ከሰዎች ጋር ጨርሰው እስኪሄዱ፣ እሺ ሌላ ወንድ ለምን አይመጣም እንዲህ ካላችሁ ሲባሉ وأبونا شيخ كبير ያስገደደን ደግሞ እዚህ ወንዶች ያሉበት ቦታ ራሱ ለመምጣት አባታችን ደግሞ እድሜው በጣም የገፋ ሽማግሌ ነው፣ አይችልም፣ አቅም የለውም። ተመልከቱ።
ዑለማዎቻችን አላሁ ጀለ ወዐላ ሴት ልጅ በእኛ ሸሪዓ እቤቷ ትቀመጥ፣ እቤቷን ተያዝ፣ ቤታችሁ ላይ ይርጉ፣ አስሉ መሰረቱ ይሄ ነው። አስገዳጅ ነገር ሲመጣባት ሴት ልጅ ግድ የሆነ ካልወጣች የምትጎዳ አደጋ የሚደርስባት ሲሆን መስፈርቶች አሉ። ሀያዋን ጠብቃ ሂጃቧን ጠብቃ ትወጣለች። አላህ ንግድን መከሰብን ከስቦ ማምጣት ወንድ ልጅ ላይ ነው ያደረገው። አንዳንዴ ግን አንዳንድ ሴቶች ከጎናቸው ሰው ይጠፋል፣ ወይ ባል ይሞታል፣ ወይ ዘመድ አይኖራትም። ከስሯ ደግሞ የቲሞች ይኖራሉ። ትገደዳለች ለመስራት። በረሃብ አይኗ እያየ መሞት አትፈልግም፣ ልጆችም እንዲሞቱ አትፈልግም። የዛኔ ስራ ሐራም ነው አትባልም። በመሰረቱ ቤት መቀመጥ ቢኖርባትም ሴት ልጅ ስትገደድ የዛኔ ራሷም ልጆቿም እንዳይጠፉ ሸሪዓን ጠብቃ ሒጃቧን ጠብቃ ከወንዶች ጋር ሳትቀላቀል ሳትጋፋ መግዛት እንዲሁም መሸጥ፣ እነዚህ መስፈርቶች ካሟላች ወደ ሐራም የማትሄድ ከሆነ ልቅነት ከሌለ ከተገደደች አንድ ሴት መስራት ትችላለች። ሳትገደድ ግን ሴት ልጅ እዚህ እዛ ማለቷ ይህ በጣም የተጠላ ነው። ወአቡና ሸይኹን ከቢር አለና ሙሳም ተረዳቸውና የዛኔ ብድግ ብሎ ፈሰቃ ለሁማ፣ ጠንካራም ነበር ሙሳ ዓለይሂ ሰላም። በጎቻቸውን ምናምን ተቀብሎ የሚቀዱበትን ዕቃ ተቀብሎ ውሃ ሙሉ ቀርቶ ሰጣቸው። ثم ተወላ ኢላ ظል፣ ይህንን ውለታ ከዋለ በኋላ ሙሳፊር ነኝ ቸግሮኛል አላለም። ለአላህ ተብሎ የሚሰራ ስራ ነውና ወዲያው ነው ጥላ ያለበት ቦታ ፈልጎ ዛፍ ስር ሂደና ቁጭ አለ። ፀሐዩም እኩለ ቀን ነበር፣ ፀሐዩ በርትቷል። መንገደኛ ነው። ሰሓቦች ሙፈሲሮች እንደሚያወሩት በጣም ተርቧል። በእግሩ ስለሆነ የተጓዘው ሐታ ጫማ ሁላ አልቋል። ሆዱ ከራሱ ጋር ተጣብቋል። እንደዛም ሆነ ግን ችግርን ግን አላወራም። ይሄ ታላቁ ነቢይ ثم تولى إلى الظل ወደ አላህ ተቀጣጨ። فقال رب إني لما أنزلت إلي من خير فقير፣ ጌታዬ ወይ ወደ እኔ ለምታወርደልኝ መልካም ነገር በጣም ፈላጊ ነኝ፣ ወደ አንተ ድሃ ነኝ ብሎ ወደ አላህ ተቀጣጨ። ወዲያውን አላሁ ስብሓነሁ ወተዓላ ፈረጁን አመጣለት። ሙሳ ዓለይሂ ሰላም የትዳር ህይወት የለውም፣ ከዛ በፊት ልጆች የሉትም። ከእናቱ ጋር ከቤተሰብ ጋር ሲኖር የነበረው ያንን አሹድ የተባለውን ጊዜ ከደረሰ በኋላ ሪሳላ አገኘ። አላህ ለሚፈልገው ሕክማ ከዛ ቦታ እንዲወጣ አደረገው። የዛን የነዛ ሴቶች ወላጃቸው ጋር ሲሄዱ ሌላ ጊዜ እረኛ ሁሉ ጨርሶ ቀርቶ ከጨረሰ በኋላ ቀርቶ ነው የሚመጡት መጨረሻ ላይ። የዛኔ በጊዜ ወደ ቤታቸው ተመለሱ። ወላጅም ከዚህ ነገር ይገረምና ዛሬ እንዴት በጊዜ መጣችሁ ብሎ ሴት ልጆቹን ይጠይቃል። እነሱም የገጠማቸው ነገር ለወላጃቸው ያስረዳሉ። እንዲህ እንዲህ አይነት ለየት ያለ ሰው ከሆነ ቦታ የመጣ እንዲህ እንዲህ እንዲያደርጉ ያለውን ነገር ሁሉ ለወላጃቸው ያስረዳሉ። ይህ ሰው መልካም ውለታ አለውና ይህም ሰው ሊከፍለው ፈለገና የሴቶቹ አባት ሂጂና ጥሪልኝ ይህንን ሰው ብሎ ይልካታል። ይሄ አላህ ፈረጅም ሲያመጣ ለሙሳ ዓለይሂ ሰላም قال الله جل وعلا فجاءته إحداهما تمشي على استحياء قالت إن أبي يدعوك ليجزيك أجر ما سقيت لنا فلما جاءه وقص عليه القصص قال لا تخف نجوت من القوم الظالمين። ከሁለቱ አንደኛቸውን ሴቷን ልጅ አላህ ላከ፣ ሂጂ ጥሪው አላት። ስትመጣ የመጣችውን አመጣጥ ለእኛም ወላጆች ለሙስሊም ሴቶች ትምህርት ሊሆን ተላኩኝ ሂጂ ተባልኩኝ ብላ አጋጣሚ ያገኘው ሳይሆን ፈጃአቱ ኢሕዳሁማ ተምሺ ዐላ እስትሕያ በህፍረት የተሞላ አካሄድ በዛ ሁኔታ እየሄደች ወደ ሙሳ ዓለይሂ ሰላም መጣች። ምክንያቱም አጅነቢ ነው፣ ተቃራኒ ጾታ ነው፣ ሴት ናት እሷ። ሴት ልጅ ሴትነቷ ህፍረቷ ላይ ነው፣ ሐያዋ ላይ ነው። ሐያዋ ከተገፈፈ ሴት ልጅ ከሴትነቷ ተገፏል። ከወንድ የሚለያት ነገር የለም። ከአሚሩል ሙእሚኒን ዑመር የተለያዩ አታሮች መጥተዋል። ይቺ ሴት ወደ እሱ ስትመጣ አልቀት ዲርዓሃ አላ ይደይሃ፣ የለበሰችውን ድሪያ እጆቿን ሙሉ ሸፍና ጣቷ ራሱ እንዳይታይ በሐያ ከመሞላቷ የተነሳ። ዛሬ ያለው ሐል የሴቶች ሁኔታ እንዴት ነው? ከወንዶች ሲገናኙ እናውቀው። ስራ ሲወጡ ሴቶች ተገደው ለደሩራ ብለው እንደው በቃ ለስራው ነው ወይስ ስራ ሲወጡ በምን መልኩ ነው? ጠዋት ጠዋት ገበያ የሚሄዱት መርካቶም ትሄድ፣ ሌላም የገበያ ማዕከል ትሄድ፣ በየትኛው ሓል ነው ሙስሊም የሆነችው ነጋዴ ወደ ገበያ ቦታ የምትሄደው? እንደው ተገዳ ደሩራ ነው እንበል። ስትወጣ ስትሄድ هل هي تمشي على استحياء በሐያ ተሞልታ ነው? አላህ ያዘነለት ካልሆነ በስተቀር በል ተበሩጅ ተገላልጠው ጀሪ ሆና ደፋር ሆና ሽቶ ተቀብታ ኩል ጨምራ ፊቷን የሆነ ነገር ወላ ከንፈሯን ወላ ምን ተገላልጠው ምን ብለው፣ ይሄ ደግሞ አላህ የሚወደው ነገር አይደለም። فعلى كل እንደዛ ሐያ በተሞላ መልኩ መታ ራሱ ምንድን ነው ያለችው? አስተውሉ አስተውሉ። قالت إن أبي አባቴ አለች يدعوك እየጠራህ ነው። ለምን? ليجزيك أجر ما سقيت لنا ውለታ ውልሃል፣ ለዋልከው ውለታ ውሃ ስላጠጣሃልን ሊከፍልህ ይፈልጋል። ዑለማዎች እዚህ ቦታ ላይ ወቅፋ አላቸው። ما قالت له أرغبك تعال نمشي ናኒ ተነስ ቤት እፈልግሃለሁ አይደለም ያለ። ምክንያቱም እነዚህ አይነት ቃላቶች ከሴት ልጆች ሲመነጩ ልብ ላይ የሚፈጥረው መጥፎ የሆነ የሸይጣን መንፈስ አለ። የትኛውም ተቃራኒ የሆነ ጾታ ለወንድ ልጅ እፈልግሃለሁ ፈልጌ ነበር አንዴ ቤት ና ስትለው ይህ አባባል ድፍን ነው። ሸይጣን ደግሞ በደንብ አድርጎ ለሰውየው አእምሮ ላይ ይዘረዝርበታል፣ ይጫወትበታል። ያለችው አባቴ ነው የጠራ፣ ስለዚህ በክፋት አስቤ አይደለም፣ አንተም ክፋት እንዳታስብ ክፉ ሰውም አይደለህም ነው። إن أبي يدعوك ليجزيك أجر ما سقيت لنا فلما جاءه አባትየው ጋር ሲመጣ وقص عليه القصص እንዴት ነው ከየት ነው ምን ሆነ ነው የት ሀገር ሰው ነው ከሚስር ያው ፊርዓውን ያለው ነገር ሁሉ አስረዳው። ሳያቅ ነፍስ እንዳጠፋ ሁሉ ነገር ቀሰሰለት። የዛኔ እሱ ምን አለ? لا تخف አትፍራ፣ በቃ አሁን ከእነሱ ግዛት ወጥተሃል። ፊርዓውን ይሄ እሱ ግዛት አይደለም። نجوت من القوم الظالمين ከበዳይ ሰዎች ድነሃል። ዓይንህም ይርጋ ልብህም ይርጋ፣ ከአሁን በኋላ ከኛ ጋር ነው በሚልበት ሰዓት ላይ ሴቶቹም ከጀሉ፣ አብረዋቸው ሊኖሩ ፈለጉ። ቤታቸው ላይ ወንድ የለም። قالت إحداهما يا أبت استأجره إن خير من استأجرت القوي الأمين። ከሁለቱ አንዳቸው ምን አሉ? ፈጥነው ለአባታቸው ይህንን ሰው እኛ ቤት ቅጠረው አሉ። በደሞዝ ስራ استأجره። ደግሞ ከምትቀጥረው ሰው ደግሞ የተሻለው القوي الأمين፣ ሁለት ባህሪ ያሟላ ወንድ እንዴት ደስ ይላል! ጠንካራና ታማኝ የሆነ ወንድ። ሙፈሲሮች ምን አሉ? ጠንካራ መሆኑን በምን አወቅሽ? አባትየውም ጠየቃት። ቀውይ መሆኑን በምን አወቅሽ በሚልበት ሰዓት ላይ እዛ ውሃ ካጠጡ በኋላ ሰዎች ውሃውን ትልቅ የሆነ ቋጥኝ ይደፉበትና ይሄዳሉ። አስራ ምናምን ብዙ ወንዶች እንጂ ያንን ድንጋይ ማንሳት አይችሉም። ዘግተውባቸው ሲሄዱ ከክፋታቸው ሙሳ ዓለይሂ ሰላም ከነበረው ቅዋ ያንን ቋጥኝ ለብቻው አንስቶ ውሃውንም ሲቀዳላቸው ለእንስሶችም ሲያጠጡ ሲያዩ ቀውይ መሆኑን የዛኔ አይታለች። ወከይፈ ዓሊመት አነሁ አሚን፣ እሺ ታማኝ መሆኑ አብሯቸው ሳይኖር በምን አወቀች? ወንድ ልጅ ደግሞ ሴት ልጅ ላይ ታማኝ አይደለም በተአምር። لا يأمنن على النساء أخ أخا ما في الرجال على النساء أمين فإن الأمين وإن تأمن يوما لا بد أنه يخون بنظرة يخون. الشاهد እሺ ታማኝ መሆኑ ስትባል አባቴ ይጠራሃል ካለችው በኋላ ሲሄዱ ሙፈሲሮች ሲያወሱ እሷ ከኋላ ነው የሆነችው፣ ከፊት አልሆነችም። ምክንያቱም ሴት ልጅ ከፊት ሆና ወንድ ልጅ ከኋላ ሲሆን ሁሉም ታውቀዋለህ፣ እኔ አልነግርህም። ጎረምሳ በተለይ በደንብ ታውቀዋለህ። ከአጅነቢ ኋላ ስትሄድ ማለት ነው ሰማይ ሰማይ ነው የምታየው፣ ኮብልስቶን እያየ ነው የምትሄደው። ሆድ ይፍጀው፣ አላህ ይሰትረን። አላኩል እሱ ከፊት ሆነና መንገዱንም እኮ አያውቀውም። መምራት ያለባት እሷ ነበረች፣ ከጎኑም አልሆነችም። ከኋላ ሆና መንገድ ስስት ጠጠር ያዣላት። ከዛ በዛ ጠጠር ስስት ወደዚህ ምልክት ስጭኛል፣ ወደ ቀኝ ከሆነ ወደ ግራ ከሆነ ጠጠሩን ታማኝ ሆነ። እሱ ራሱ ይሄን ብሏ ታማኝ ምን ያክል ታማኝ እንደሆነ ስላወቀች إن خير من استأجرت القوي الأمين። አባትየው የዛኔ ታማኝ ከሆነማ ይሄ ሰው ቀውይ ከሆነማ የበለጠ ለአማችነትም ይፈለጋል እንዲህ አይነቱ። የዛኔው ያኔ ልጅ ይሄን በምትልበት ሰዓት ለአባቷ አባትየው ምን አለ? ሊድረው ቃል ገባለት። إن خير من استأجرت القوي الأمين قال إني أريد أن أنكحك إحدى ابنتي هاتين على أن تأجرني ثماني حجج። ከሁለቱ ሴት ልጆች አንዷቸውን ላጋባህ አንተ 8 ዓመት ብቻ እኛ ቤት ላይ አገልግል ስራ አለው እረኝነት። ይሄ አጂብ የሚያሰኝ ነገር 8 ዓመት አንድ ሴት ልጅ ለማግኘት የትኛው ወንድ ነው እሺ የሚለው? ግን ሙሳ ዓለይሂ ሰላም ከእነዚህ ሴቶች ያየው ሐያ አለ፣ ህፍረት አለ፣ ጥሩነት አይቷል። ተገደው እንጂ ከቤታቸው አውጥተው ወጥተውም ደግሞ ተገደናል ብለው ከወንዶች አይጋፉም። ክብራቸውን ጠብቀው ነው ለተገደዱት ነገር ለተገደዱበት ለወጡበት ዓላማ ያንን ፈጽመው የሚመጡት። ይህንን ስላየ እሱ ከእንደገና ተርቧል፣ ተጠምቷል፣ ችግር ላይ ነው ያለው። ሐዲስ ላይ እንደመጣው ሙሳ ዓለይሂ ሰላም የሆዱን ክፍተት ለመሸፈን ብልቱንም ከሐራም ለመጠበቅ ራሱን ለዚህ ሰው አገልጋይነት 8 ዓመት እረኛ ሆኖ ለማገልገል መርሐባ አለ፣ ተቀብያለሁ አለ። على أن تأجرني ثمانية حجج ثمان سنين فإن أتممت عشرا فمن عندك። 10 ዓመት ካደረክልኝ ከደፈንክልኝ በራስህ ይሄ ጥሩ ነው፣ ካልሆነ አነስተኛው 8 አለ። قال ذلك بيني وبينك ተቀብያለሁ አለ በእኔና ባንተ መካከል። أيما الأجلين قضيت فلا عدوان علي። ከሁለት አንዱ 8 ወይ 10 የተመቸኝን ነው ማደርገው፣ ግን በኋላ 10 አልሞላህም ብለህ እንዳትጨቃጨቀኝ፣ በኋላ ድንበር ማለፍ እንዳይኖር ቃል ግባልኝ ያለው እሱ እሺ አለው። እኔ ታማኝ ሆኜ ነው የምታገኘው፣ ላ ሹቅ አለይክ፣ አላስቸገረህም፣ የሚከብድ ነገር አላሰራህም ብሎት በዚህ ሙሳ ዓለይሂ ሰላም ከዚህ ሰው ጋር ይስማማል። አንድ ከዚህ ቁርአን አያ ፉቃሃዎች የሚያወሱት ነገር አለ። እግረ መንገድ በተለይ ንግድ ዓለም ላላችሁ ሰዎች ስለሚጠቅምም ላስታውሳችሁ። ሁለት ምርጫ ያቀረበለት 8 ዓመት ወይም ሊያገለግል ወይም 10 ዓመት ሊያገለግል ሴት ልጁን ሊድረው። ንግድ ላይ በንግዱ ዓለም አንድ ሰው ዕቃ ሲሸጥ credit ማለት በዱቤ የሚሸጥ የሆነ ሽያጭ አለ፣ cash ቀጥታ የሚሸጥ የሆነ ሽያጭ አለ። አንድ ሰው cash ይህንን ነገር ከከፈልከኝ በዚህ ዋጋ ይላል፣ ይቀንሳል። ለምሳሌ መኪና ነው፣ አሮጌ መኪና cash ለሚከፍለኝ ሰው በ1 ሚሊዮን ብር፣ አይ በዱቤ ደግሞ ያለ ሰው ደግሞ ጨምራለሁ 1.1 ወይ 1.2 ይላል። እንዲህ አይነት ሽያጭ ሸርዓን የትኛውም ነጋዴ አለ ሰሒህ ትክክለኛው ቆል ከመሻይኾቻችን የሚሰማነው ይቻላል። መብት አለው። አንድ ሰው በዱቤ ለሆነ ገንዘብ ሊያቆይበት ስለሆነ ጨምሮ ይሸጣል። አማ cash ለሆነ ሰው ግን ቀንሶ ይሸጣል። ይህ ሽያጭ ይቻላል። ይህ ማለት ግን አሁን እስላማዊ የሚባሉ ባንኮች ወይም ሌላ ባንኮች እስላማዊ ባይባሉ እቃ የሚያቀርቡ ሰዎች አሉ፣ ወይም መኪና ሰዎች አሁን ብዙሃን ሙስሊሞች እየገቡበት እየተሸወዱበት ያለ ነው። መኪና ወይ ቤት ሲፈልግ ባንክ ቤት ይላል። ሌላ ጊዜ ባንክ ገንዘብ ትበደራለህ፣ ከዛ ወለድ ትከፍላለህ። ሙስሊሞች ደግሞ ይህን ነገር ስለሚጠየፉ ሌላ ወለድ ውስጥ እንዲገቡ ምን እናምጣላቸው ተባለ። ከዛ ይሄ ነገር ምን ተብሎ ተቦክቶ ይሄ ነገር መጣ። ምን መጣ? ይሄንን አሁን የተባለው መኪና መግዛት ስትፈልግ ትሄድና ባንኮችን እናንተ ግዙልኝ፣ ለምን ቀጥታ ከተበደርኳችሁ ወለድ ልከፍል ነው 1.1፣ ይሄ ደግሞ ሸሪዓችን ወለድ ስለሚለው እናንተ መኪናዋን ግዙልኝና ስከፍላችሁ ለእናንተ 1.1 1.2 እከፍላለሁ ማለት ነው። ይህ ደግሞ አይቻልም። አንደኛ ባንክ ቤት ገንዘብ አበዳሪ ገንዘብ ተበዳሪ እንጂ ባንክ ቤት መኪና ሻጭም አይደሉም፣ ቤትም ሻጭ አይደሉም። ራስን መሸወድ አያስፈልግም። እንዲህ ካልሆነ ቤት አትገዛም፣ መኪና አትገዛም፣ አትግዛ፣ ይቅርብህ። ሪባን ትዳፈራለህ፣ ሙስሊም አይደለህ። በተአምር ከእነሱ ካልተበደርን እነሱ ካልገዙልን በቃ የሚታሰብ አይደለም። የለም እንደዚህ ሻጭ ሆኖ ቢሆን ኖሮ ባንክ የትኛውም ባንክ መኪና አቅርቦ cash ለገዛኝ በዚህ ዋጋ በዱቤ የገዛኝ በዚህ ዋጋ ብሎ ቢሸጥ فبها ونعمت። አሁን እንዳልነው ከዚህ ቁርአን ዑለማዎች እንዳወሱት ይቻል ነበር። ግን የትኛውም ባንክ ይሄን አያደርግም። ጠይቋቸው፣ ሙስሊሞች ከሆኑ በዚህ መልኩ ለምን አይገበያዩም ጠይቁ ብለን ስንልካቸው ሄደው ሲጠይቋቸው ደግሞ አይ ይሄን ካልንማ የምትፈልጉትን ዕቃ አምጥተን እንሽጥ ካልንማ መንግስት ደግሞ እኛ ባንክ ነው ያልነው፣ ለዚህ ደግሞ ሌላ ንግድ ፍቃድ አውጡ ይለናል። ነጋዴ ልንባል ነው። ንግድ ፍቃድ አውጡ ታዲያ በሐላሉ አይሻልም እንዴ? وأحل الله البيع وحرم الربا። አላህ ንግድን ሐላል አድርጓል፣ ሐላሉ አይሻልም ወይ? ንግድ ፍቃድ ላለማውጣት ታዲያ ሪባ ላይ አንድ ሰው ወለድ ላይ መውደቅ አለበት? አላኩልኝ ወደ ሙሳ እንመለስ። ይሄ እግረ መንገድ ከዚህ ቁርአን አያ ዑለማዎች የሚያወሱት ነው። 8 ወይ 10 አሉ። እሱም አላስቸገረህም አለው። ያ ሁሉ ዓመታት እዛ ቤት እያገለገለ ምን እያለ ቆዩ። ከዛ በኋላ ፈለማ ቀዳ ሙሳ አልአጀል ይላል አያው። ቂሳው ይቀጥላል። እዚህ ጋር እንቋጨዋለን። ያንን የተሰጠውን ቀጠሮ ሲጨርስ አለ አላሁ ጀለ ወዐላ። ዑለማዎች ማለት የትኛውን ነው ሙሳ ያደረገው 8 ወይስ 10 የሚለው ላይ ሐዲስም አታሮችም መጥቷል። ምን ጊዜም ተወዳጁ ልክ ሚና ላይ ሰዎች በ12ኛው መውጣት እንደሚችሉት በ13 ቢወጡ በላጭ ነው። እዚህም ጋር በላጩ አክመሉ አተሙ ያ ስለሆነ 10 ዓመት አደረገለት የሚል ሐዲስም የተለያዩ ነገሮች ስላሉ የተሻለውን ከራስ ተነሳሽነት 2 ዓመት ጨምሮ 10 ዓመት አገልግሎ ከዛ ቦታ ወጡ። ሲወጡ ግን ሲሄዱ መንገደኛ ነው፣ ምንም የለውም። ሴት ልጁን ብቻ ሊድረው ነው ስምምነታቸው። ልጁን ድሮታል። እቺ ልጅ ደግሞ ምንም እንደሌለው ስለምታውቅ ታሪኩንም ሁሉን ነገር ስላወቁ ይህ ሰው ዳዋ ኃላፊነት ያለበት ነው፣ ቤተሰብ ናፍቆታል፣ ከእናቱ ተለይቷል፣ ከወላጆቹ ተለይቷል። ሙሳ ዓለይሂ ሰላቱ ወሰላም የዛን ሊሄዱ መንገድ ላይ የተለያየ ነገር አለና ለወላጅ አባቷ የተለያየ ንብረት በግ ምናምን ስላላቸው ጥያቄ ታቀርባለች ለአማቹ ወይም ደግሞ ለልጁ የሆነም ነገር ከበግ ከምን እንዲሰጠው ጥያቄ ስታቀርብ ወላጅም መርሐባ ብሎ ልጁ ስለሆነ የዳረው ካለው ከንብረቱ ይሁን ያክል ሰጥቶት ሴት ልጁንም ሰጥቶት ታማኝ ቀውይ መሆኑን ስላወቀ ሙሳ ዓለይሂ ሰላም ከዛ ቦታ ይለያል። ይሄዳሉ፣ ጉዟቸውን ይጀምራሉ። ፊርዓውን ወዳለበት ቦታ መጥቶ ከዚህ በፊት ደግሞ ከፊርዓውን ጋር የነበረው ገጠመኝ ሰጣ ገባ አላህ ፊርዓውንን እንዴት እንዳጠፋው ተዋውሰናል። ይሄ በጣም ትልቅ ደርስ ያለው ውስጡ ላይ ማስተንተን የሚፈልግ በተለይ በሴቶች በኩል በትዳር በኩል ሰዓቱ ስለማይሰጥ እንጂ በጣም መማማር የሚፈልግ የሆነ አላህ ያወሳው የተረከልን የሆነ ታሪክ ነው።
አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም ሰዎች አላህ ያድርገን። በሐላሉ ከሐራሙ አላህ ያብቃቃን። በፈድሉ አላሁ ስብሓነሁ ወተዓላ ከሌሎቹ አላህ ያብቃቃን። አላህ ረመዳንን ደርሰው በአማን በኢማን ያንን ወር ከሚጠቀሙ፣ ከእሳት ነጃ ከሚላቸው ባሮች አላህ ያድርገን። ኡመተል ኢስላምን በአጠቃላይ ያለባቸውን ጭንቅ አላህ ያንሳላቸው። የሁላችንን መጨረሻ አላህ ያሳምርልን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወልሐምዱሊላህ ረቢል ዓለሚን።